ጤና ይስጥልኝ። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ነገር ማሳወቅ ፍጹም በጎነት ነው። ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ፣ ጤና፣ እውቀት በሆነ ነገር ላይ የምናውቀውን ነገር ማሳወቅ በጣም important ነው። ምናልባት ዛሬ የማወራው ነገር ምናልባት አላውቅም፣ አንዳንድ ልጆች ሊያናድዳችሁ ይችላል። ለምን ያናድዳችኋል ብዬ ሳስብ ወይ ካልተረዳችሁኝ ወይ ደግሞ የማወራው ነገር በሌላ መንፈስ ውስጥ ሆናችሁ ከሰማችሁኝ ትናደዳላችሁ። በተቻለኝ መጠን እንዳትናደዱ ለማድረግ እሞክራለሁ። ግን ከተናደዳችሁ በምናገረው ነገር ምናልባት የምናገረውን ነገር understand ስላላደረጋችሁት፣ ስላልተረዳችሁት እንጂ የሚያናድድ ነገር አይደለም። አንዳንድ ጊዜ አይምሯችንን ሰፋ አርጎ ማሰብ ይጠቅማል። አይምሮን ሰፋ አርጎ ማሰብ ማለት እንዴት መሰላችሁ? አንደኛ ወደ positive thinker ይወስደናል። አንድን ነገር ሁል ጊዜ በግትርነት፣ በማይረባ፣ በማይመጥነን መልኩ፣ አንዳንድ እኮ የማይመጥኑ ነገሮች አሉ። በማይመጥነን ነገር ማውራቱና ማሰቡ ወይንም ደግሞ ያንን ነገር በዝቅተኛ መንፈስ ውስጥ ሆኖ መስማት በራሱ፣ በበታችነት ስሜት ውስጥ ሆኖ መተርጎም፣ ማስተርጎም፣ እነዚህ አይነት ነገሮች ይጎዱናል። አውቃለሁ በአሁን ሰዓት ላይ በማህበራዊ ሚዲያ ላይ ብዙ ሰዎች መስማት የሚፈልጓቸው ሁለት ትልልቅ ነገሮች አሉ። አንደኛው ስድብ ነው፣ ሌላኛው ሐሜት ነው። ሐሜት ይዤላችሁ ብመጣ፣ ስድብ ይዤላችሁ ብመጣ እንደ ጉድ ላንጋጋችሁ እንደምችል አስባለሁኝ። ስድብና ሐሜት ለምትፈልጉ ልጆች ማለት ነው። ለምን ይሄ ነገር እንደሚያዝናናችሁ አላቅም። በጣም በጣም መጥፎ ነው። ሰዎች የራሳቸውን ቆሻሻ ነገር አምጥተው ወደ ውስጣችን ሲከቱ ለምን ልባችንንና አእምሯችንን ከፍተን እንደምንሰማ ግራ ይገባኛል። እኔ የእውነት በማመልከው ነው የምምልላችሁ፣ እግዚአብሔር ምስክሬ ነው። ውስጤን አይምሮዬን የሚያቆሽሸኝ የሚያናድደኝን ነገር አልሰማም፣ ጊዜን አላባክንም። በዚህ ውስጥ በማለፍ ጥሩ ጥሩ የሚባለውን ሰዓቴን አላባክንም፣ መታመምም ስለማልፈልግ ማለት ነው። እንግዲህ ምናልባት ዛሬ ብዙዎቻችሁን ላያስደስታችሁ ይችላል ያልኩት ለምንድን ነው? ፌስቡኬ ላይ post ሳደርገው አንዳንድ ልጆች understand ስላላደረጋችሁኝ፣ ስላልገባችሁ የሰጣችሁት comment መነሻ ሳረገው ይህንን በቪዲዮ ብሰራው ምናልባት ብዙዎቻችሁ አትደሰቱም ብዬ ነው። ትላንትና ጠዋት፣ በእኛ ጠዋት ማለት ነው፣ 5 ሰዓት ከ58 ወይንም ደግሞ ከሌሊት ምንድን ነው ጠዋት ማለዳ ላይ ማለት ነው፣ በኢትዮጵያ ከሌሊቱ ከጠዋቱ 12 ሰዓት ላይ ምን ብዬ post አደረግኩኝ? አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። ፈይሳ አዱኛ ማለት ደግሞ መድኃኔ ዓለም ነው፣ በኦሮምኛ ማለት ነው፣ እንደ ማለት ነው። ኤልሻዳይ ማለት ሁሉን ቻይ ማለት ነው። እናም ሳይገባን አናላግጥ፣ ፈይሳ አዱኛ አሜን አልኩኝ። 86 comment አለው። የተወሰነ ሰው share አድርጎታል። ወደ 20 ምናምን ሰው ነው ምናምን 10 ሰው። ከዛ ውስጥ የተሳደቡ ልጆች አሉ። ለምንድን ነው የተሳደቡት ብዬ ሳስብ አንዳንዶቹ በጨለምተኝነት ነው። አንዳንዶቹ ደግሞ ከሃይማኖት ጋር አያይዘውት አንተ እንደዚህ፣ አንተ እንደዛ፣ አንተ ለኦርቶዶክስ ጠላት ነህ ምናምን ምናምን። ሲጀመር እኔ ቤተሰቦቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላኪዎች ናቸው። በጣም ብዙ የምወዳቸው የማከብራቸው ጓደኞቼ፣ ምናልባት ከተሳዳቢዎቹ ውጪ የምወዳቸውና የማከብራቸው በርካታ ኢትዮጵያውያን፣ ኤርትራውያን የኦርቶዶክስ ተዋሕዶ እምነት ተከታይ ጓደኞች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጣቴን የምቀስር ልጅም አይደለሁም። እንደዚህም አይነት ስብዕና የለኝም። ነገር ግን ለምንድን ነው ጠባብ የሆን ነው? ፈይሳ አዱኛ ማለት ለእኛ የሰው ስም መሰለን። ፈይሳ የሚባል ሰውና አዱኛ የሚባል ሰው ተገጣጥሞ። ለዚህ ነው ለምንድን ነው ጨለምተኞች የምንሆነው?
ፈይሳ አዱኛ አንድ የኦሮምኛ ተናጋሪ፣ በቋንቋው የሚናገር ኢትዮጵያዊ ኦሮምኛ ተናጋሪ በቋንቋው መድኃኔዓለም ማለት አማርኛው መድኃኔዓለም or Savior እኛ የምንለው በኦሮምኛ ፈይሳ አዱኛ ማለት ነው። አንድ ሰው በትግርኛም በሉት፣ በፈረንሳይኛም በሉት፣ በኢብሩም በሉት፣ በሆነ ቋንቋ መድኃኔዓለም የሚለውን በቋንቋው ቢናገረው የግድ ያ ሰው በቋንቋው ስለተናገረው የመድኃኔዓለምን ክብር ወይንም አወረደው ማለት ነው? አይደለም። ቋንቋ እኮ አእምሮን የሚያሰፋ ነገር ነው። እኔ ለምሳሌ አማርኛ አወራለሁ፣ እንግሊዘኛ ሰማለሁ፣ እናገራለሁ። አለቀ። የማሰብ ችሎታዬ፣ አመለካከቴ ከሌላው ሰው አራት አምስት ቋንቋ ከሚያወራው የኔ ዝቅተኛ ነው ማለት ነው። Spanish የሚያወራ፣ እንግሊዘኛ የሚያወራ፣ ፈረንሳይኛ የሚያወራ፣ ኦሮምኛ የሚያወራ፣ ትግርኛ የሚያወራ፣ ሌላም ሌላም ቋንቋ የሚያወራ ሰው ከኔ የአስተሳሰብ ሂደት የእሱ የሰፋ ነው። ምንም ጥርጥር የለውም። ለምን በሉ፣ ቋንቋ አይምሮን ያሰፋል። ቋንቋ አመለካከትን ያሰፋል። ቋንቋ መስማት፣ ቋንቋ መናገር ነገሮችን በጣም wide አድርገን እንድናስብ ይረዳናል። ለምሳሌ ኢትዮጵያ ውስጥ የሚኖር ኦሮምኛ፣ አማርኛ፣ ትግርኛ፣ እንግሊዘኛ አቀለጣጥፎ የሚናገር ሰው ቢኖር ከኛ የተሻለ፣ በእኔ አመለካከት ከኔ የተሻለ እውቀት አለው ብዬ ነው እኔ የማምነው እንጂ ኦሮምኛ ስለተናገረ፣ አማርኛ ስለተናገረ፣ ትግርኛና እንግሊዝኛ የሆነ ነገር ስለተናገረ፣ እኔ የምናገረውን ቋንቋ ስላልተናገረልኝ ያንን ሰው ጠባብ፣ ደደብ ምናምን ልለው አይገባም፣ አይገባም። አንድ ጊዜ አንድ ፖለቲከኛ፣ የኦሮሞ ፖለቲከኛ በጣም surprise አደረገኝ። Somebody ነው ቆርጦ ነው የላከው እና በጣም የሚገርም ትግርኛ ይናገራል። በጣም ስሙ ጠፋኝ። ፖለቲከኛ ነው፣ የኦሮሞ ፖለቲከኛ። አሮ ነው ስሙ አልያዛለኝ፣ ግን ፕሮፌሰር ምናምን ነው ምናምን አራርሳ አሮ ነው ስሙ ጠፋኝ። በጣም ነበር የማስታውሰው እና በጣም ተገረምኩኝ። በጣም፣ ምክንያቱም ሰውየው እዝቅኤል የሚባለው አሁን መጣልኝ፣ ፕሮፌሰር እዝቅኤል መሰለኝ ካልተሳሳትኩኝ። የሚያራምደው ፖለቲካ ምንም እኔ አያገባኝም። እሱ የኔ ችግር አይደለም። እሱ ወዶ ለገባበት ላመነበት ነገር ምኑን የሚያደርግ ያ የኔ ችግር አይደለም። ነገር ግን አቀለጣጥፎ ትግርኛ ሲናገር ስሰማው በጣም በጣም ገረመኝም። እኔም ደግሞ በራሴ ቆጨኝ። እናቴ ኦሮምኛ ታወራለች። የኔ እናት I think ድሮ አስመራ ኖራለች መሰለኝና ትንንሽ ትግርኛ ትሰማለች ወይ ትናገራለች። በቅርብ ነው ይሄንን የሚያወቅኩት። አማርኛ አቀለጣጥፋ ትናገራለች። እናቴ ቢያንስ ሶስት ቋንቋ ታወራለች። ከእኔ አይምሯ ትንሽ ይሰፋል ማለት ነው። ስለዚህ ይህንን ነገር ትላንት post ሳደርግ የተሳደባችሁ ልጆች አይምሯችንን ሰፋ እናድርገው። መድኃኔ ዓለምን ፈይሳ አዱኛ የሚል ነገር በማወቃችሁ በመስማታችሁ ተደሰቱ። ለምን እንሰዳደብበታለን? ለምን ሰው እንጠላበታለን? ፖለቲካው ሌላ ጉዳይ ነው። የኦሮሞን ወይም የአማራን ብሔር ተጠቅመው ሰዎች በኦርቶዶክስ ቤተክርስቲያን ውስጥ ፖለቲካ እየሰሩ ነው ወይ? ሚሊየን ሰዎች አሉ። አማራነትን እያራመዱ፣ ኦሮሞነትን እያራመዱ፣ ትግሬነትንም እያራመዱ እንዲመቻቸው እራሳቸውን ሃይማኖት ውስጥ ይደብቃሉ። ልታሸንፏቸው ስትመጡ ወደ ሃይማኖቱ ይሄዳሉ። የሆነ ነገር ሲሆኑ በራሳቸው ይመጣሉ። በሁሉም ነው፣ በኦሮሞ ብቻ አይደለም፣ በአማራውም፣ በትግሬውም፣ በሌላውም በሌላውም የሆነ ነገር መሸነፍ ሲፈልጉ ወይንም ነገሩን ህዝብ እንዲሰማቸው ሲፈልጉ ከሃይማኖት ጋር ያያይዙታል። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በአንዳንድ ነገር እንደማይቀልድ የሚያውቁ ሰዎች ማስተላለፍ የሚፈልጉትን መልእክት ቀጥታ ይወስዱና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ጋር ሳይቀር ለማያያዝ ይሞክራሉ። ይሄ ነውር ነው፣ አይጠቅመንም፣ የትም አያደርሰንም፣ ይጎዳናል።
ቋንቋን ማወቅ አይምሮን ያሰፋል እንጂ ጉዳት የለውም። ብንችል፣ በጣም ብዙዎቻችን ብንችል፣ ለራሳችንም ጥቅም ስንል አይምሯችንም ለማስፋት ስንል ኦሮምኛ ብቻ የምታወሩ ሰዎች አማርኛን መስማትን፣ አማርኛ መናገርን፣ አማርኛ መጻፍን፣ አማርኛ ፊደልን ብታውቁ ትጠቀማላችሁ፣ አትጎዱ። የፈለገ አማራን ብትጠሉ ቋንቋው ግን ይጠቅማችኋል። በጣም ብዙ አማሮች፣ አማርኛ ተናጋሪዎች በጣም ኦሮሞዎችን ብትጠሉ፣ ኦሮምኛ ተናጋሪዎችን ብታወግዙ፣ ብታገሉ፣ ኦሮምኛ ግን ብትለምዱ ይጠቅማችኋል እንጂ አይጎዳችሁም። እውቀት ነው፣ አይምሮን ያሰፋል። ብችል ከዚህ በኋላ በቋንቋዎች ላይ ራሴን በጣም አስገብቼ መማር ብችል በጣም ደስ ይለኛል። ትግርኛ ተናጋሪዎች አማርኛ መናገር የምትጸየፉ ልትኖሩ ትችላላችሁ። እንዳትሸወዱ። አማርኛን ብትማሩ፣ አማርኛን ብታውቁ፣ የአማርኛ ሰዋስውን ማወቅ፣ የአማርኛ ምሳሌያዊ ንግግርን ማወቅ፣ የአማርኛ ቅኔዎችን ማወቅ ይጠቅማችኋል እንጂ አይጎዳችሁም። በተመሳሳይ ለትግሬ ጥላቻ ቢኖራችሁ፣ ትግሬዎችን እየጠላችሁ ትግርኛንም ልክ እንደዛ የምትጠሉ ሰዎች ካላችሁ እናንተም ተሸውዳችኋል። ቋንቋ በእውነት የእውነት ነው። የትም ብትሄዱ የትም ይጠቅማችኋል፣ በጣም ይጠቅማችኋል። ስለዚህ አእምሯችንን wide እናርግ። ሰዎችን በሌለ ነገር ውስጥ እየገባን provoke አናርጋቸው። ከዚህ በፊት ስለ provoke ተናግሬያለሁ። Provoke ማለት አንድን ሰው ማነሳሳት ማለት ነው። ለበቀልም ሊሆን ይችላል፣ ለተለያየ ነገር። ዛሬ በጣም በርካታ አማራዎችን provoke ያደረጓቸው ኦሮሞዎች ናቸው። ያነሳሷቸው፣ ለበቀልም ለስድብም ያነሳሷቸው ኦሮሞዎች ናቸው። ተገቢ አይደለም። በጣም ብዙ ኦሮሞዎችን provoke ያደረጓቸው አማሮች ነን ብለን የምናስብ ሰዎች ነን። በማንነታቸው ስንሰድባቸው፣ በማንነታቸው ስንኮንናቸው፣ እነዛ ሰዎች provoke ሲደረጉ እየጠነከሩ እየጠነከሩ መጡ። ተናግሬያለሁ። አገር ቤት ያለው ሰው ስሜቱም ፍላጎቱም እቅዱም ከኑሮ ውድነት፣ ከስራ ማጣት፣ ከድህነት ጋር ተያይዞ እንጂ አሁን እኛ የምናወራው ኢትዮጵያ ላለ ሰው primary አይደለም። በጣም important ኡ ለየትኛውም ኢትዮጵያዊ በጣም important ኡ አሁን ጥያቄው የመኖር ጥያቄ ነው። በሰላም የመኖር ጥያቄ፣ በሰላም የመውጣት ጥያቄ፣ በሰላም የመግባት ጥያቄ፣ ልጆቹን በሰላም ትምህርት ቤት ልኮ በሰላም እንዲመለሱለት፣ እነዚህ ናቸው ጥያቄዎቹ። እኔና እናንተ ደግሞ ጥያቄያችን በጣም ተራ በሆኑ እንደ ፈይሳ አዱኛ ቋንቋ ለምን ፈይሳ አዱኛ ተባለ ብለን ሰዎችን የምንሰድብ፣ ተራ ነገር መድኃኔ ዓለም ማለት ነው ብንለው አይምሯችን መቀበል ያቃተን በጣም በዝቅተኛ አስተሳሰብ ውስጥ ያለን ሰዎች ነን። ይህ ነውር ነው። ፖለቲካው እንደፈለገ ሊግል ይችላል፣ ምንም ሊሆን ይችላል። የምንቀረው ግን እኛ ነን። እኔ፣ አንተ፣ አንቺ ይህንን የምትሰሙ መጨረሻ ላይ እንቀራለን። ስለዚህ ሰውን provoke አናድርግ። መነሻ ላይ እንደተናገርኩትኝ ሰፋ አድርገን እናስብ። Wide ሰፋ አድርገን በቋንቋ፣ በብሔርም በኢትዮጵያዊነትም ነገሮችን ሰፋ አድርገን እናስብ። ጠባቦች ሆነን ጥብብ ያሉ ሀሳቦች አናስብ። አይጠቅመንም፣ ለማንም አይጠቅም። Thank you so much, love you all። እወዳችኋለሁ። ተስፍሽ ነኝ ከ TST App። YouTube channel አለኝ። ግቡ፣ subscribe አድርጉኝ፣ follow አድርጉኝ። Love you all። ቻው።